ቤተሰብ ቤተሰብ መጥተናል መጥተናል። እንዴት ናችሁ? ሁሉ ሰላም፣ ሁሉ መልካም። አሰላሙ አለይኩም ረህመቱላሂ ወበረካቱ። ውድ ቤተሰቦቼ እንደተለመደው subscribe፣ like፣ share ማድረጋችሁን እንዳትረሱ። ዛሬ ጥሩ ነገር ይዤላችሁ ብቅ ብያለሁኝ ማለት ነው። እና ውድ ቤተሰቦቼ YouTube ለመክፈት ስንት ሺህ ብር ትከፍላላችሁ? ለማስተካከል ለምን ለማስተካከል ስንት ብር እንከፍላለን? ከራሴ ጀምሮ ማለት ነው። ግን በጣም በትንሽ በቀላል ነገር የሚስተካከል ነገር 4000፣ 5000፣ 6000 ክፈሉ ይሉናል፣ እንከፍላለን። ያችን በትንሽ ነገር አስተካክሎ ያን ብር ይወስደዋል። ግን እሳ ለማያቅ በመልካምነት ብትሰሩ ምን ችግር አለው? እና ደግሞ ሁለተኛ YouTube ይከፍላል። YouTube በጣም ከተሰራበት ይከፍላል፣ አይከፍልም አይባልም። YouTube መልካም ጥሩ ነገር፣ እይታ ያለው ነገር፣ ድራማዎች፣ ለሰው አስተማሪ፣ ለልጆች አስተማሪ፣ መልካም መልካም ነገር፣ ጥሩ ነገር የሚያስተምር የሚያዝናና ነገር ከሆነ የማይከፍልበት ምክንያት የለም። YouTube ይከፍላል። አይከፍልም እያላችሁ ወደኋላ አረባካችሁ አይከፍለኝም ምን ይሰራልኛል እያላችሁ እየሰነፋችሁ አስተውት። አንድ ቀን ይከፍላል። YouTube ይከፍላል። ጠንክራችሁ ጎብዛችሁ ስሩ። እውነቴን ነው። ምንም ሳይሰሩ ቁጭ ብለው ሰውን በማማት፣ በመሳሳም፣ በመተቃቀፍ፣ በቃ ምን ልበላችሁ፣ በዚህ በዚህ ነው አንዳንዶቹ ራሱ YouTube ሻር እያደረገ የሚከፍላቸው። ስለዚህ መልካም ነገር፣ የሰው እይታ በጉጉት የሚታይ ጥሩ ነገር፣ መልካም ነገር፣ ለልጆች አስተማሪ፣ ለአዋቂዎችም አስተማሪ፣ ለወደፊትም ሆነ ለአሁንም ሆነ የሚበጅ ነገር፣ ጥሩ ነገር፣ ትምህርት የያዘ ነገር ከሆነ ከታየ YouTube ይከፍላል። ስለዚህ በርትታችሁ ስሩ። ያልከፈታችሁም ክፈቱ። አሁን ስንት ነገር ብር የሚያስገኝ ነገር አለ። ስንት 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 ሚዲያ ላይ ስንት የማይታወቁ ስንት ብር የሚከፈልባቸው እንትኖች መጥተዋል። እና እኛ ሁልጊዜ መዳም ቤት፣ እውነቴን ነው፣ ከመዳም ቤት የበለጠ ደሞዝ YouTube ይከፍላል። እኛ ግን መዳም ቤት ቁጭ ብለን ያችን የወር ደሞዝ እየተጠባበቅን በዛ ላይ ተሰርበንም በዛ ላይ ተመተንም በዛ ላይ ስንት ነገር እየደረሰብን ነው የምናገኝ። YouTube ግን አስተማሪ ነገር ለራሳችንም ተምረን ለሰው ማስተምረን ከፍተን ጠንክረን ከሰራን YouTube ይከፍለናል ማለት ነው። የማይከፍልበት ምክንያት የለም። የራሳችን ስንፍና የራሳችን ወደኋላ መቅረት ነው እንጂ YouTube ይከፍላል። ለምን ወደኋላ እንላለን? ወደፊት እንሸጋገር፣ ወደፊት እንጂ ወደኋላ ማለት የለም። ደግሞ የተማረ ያስተምር ተብሏል። እናንተ የምታውቁ የተማራችሁ አስተምሩ፣ ለማናውቀው ማለት ነው። እና YouTube ይከፍላል። በርታችሁ ጠንክራችሁ ስሩ። ከዛ ገንዘቧን ስታገኙ ጠንክር ብላችሁ ትሰራላችሁ። ጥሩ ጥሩ idea ይዛችሁ ነው ቶሎ ፍለጠው ቁረጠው ከማለት ጥሩ ጥሩ idea አስተማሪ፣ ለአዋቂም ለልጅም ለሁሉ ነገር አስተማሪ የሆነ ነገር ድራማ ይዛችሁ ሉን ቶሎ እኛም እያየን subscribe እያደረግን share እያደረግን እኛም እናበረታታቸዋለን። እና YouTube ያልከፈታችሁ ልጆች ኢትዮ ክፈቱ፣ ይከፍላል እላችኋለሁ። ሰላም አለይኩም። እንግዲህ subscribe like ማድረጋችሁንም አትርሱ።